ሚዲያ ተከታታዮች፣ ዛሬ አይቼው እጅግ በጣም የገረመኝ ብዙ ያስተማረኝን ታሪክ ይዤላችሁ መጥቻለሁ። አይታችሁት ተመልሰን
ስሜ ዳዊት አንደታ ይባላል። የምኖረው እዚሁ ዋሽንግተን ዲሲ ውስጥ ነው።
አስተዳደግህ እንዴት ነበር?
እኔ የተወለድኩት አዲስ አበባ ፒያሳ 09 ቀበሌ ራስ ካሳ ግቢ ውስጥ ነው እና ገጠር ነው ያደግኩት። ከዛ በኋላ ከተማ ቡታጅራ ይባላል። እዛ እድሜ ጀምሬ ከብቶችን በመጠበቅ፣ እንቁላል በመነገድ፣ ዶሮ በመነገድ፣ የ2 ሰዓት መንገድ ደግሞ እንጨት ሳጥን ምን የሚሰሩ ሰዎች ነበሩ። የእነሱ ሳጥን እየተሸከምኩ የ2 ሰዓት መንገድ እየሄድኩ 2 ብር እየተከፈለኝ፣ አያቶቼ አይፈልጉም ነበር እንደዛ አይነት ስራ እና በሌሊት ነበር የምንሄደው። በማታ በጨለማ አድርሼ በጨለማ ተመልሼ ቤት እገባለሁ፣ አያቶቼ በእንቅልፍ ሳይነሱ። እንደዛ እያልኩ እያልኩ ያው እያደግኩ መጣው። እዛው ገጠር እያለሁ በመዳር ድረስ ተድሬያለሁ። ሰርግ ድረስ ተሰርጎ በቤተሰብ ኃይል። ልጅቷ ቤተሰቦቿ ጥሩ ስለነበሩ አጎቶቿ ምናምን በጣም ጥሩ ቤተሰብ አላት። እሷን አዲስ አበባ መጣችና አዲስ አበባ አንድ ላይ ኑሩ፣ በቃ ገጠሩ ይቅርና አዲስ አበባ ኑሩ፣ ንብረት እናሟላላችኋለን፣ ሁሉ ነገር እንሰጣችኋለን ብለው ጠየቁ። አልፈልግም አልኩኝ። ከዛ እሱ ከሸኘው በኋላ አዲስ አበባ ውስጥ መጥቼ በቃ ሩጫ የሚባለውን ነገር ጀመርኩ። ሩጫም እየሮጥኩ ምንም እያልኩ መንገድ ላይ ሲጋራም እየሸጥኩ ብዙ ነገር አደርግ ነበር እና ቤተሰቦቼ ፒያሳ ስጋ ቤት አላቸው። እዛ ሰዓት አባቴ አርፈዋል። አባቴ የለም ነፍሱ ይማረው እና እናቴ ነች ያለችው። እኛ ስጋ ቤት ውስጥ ተከራይተው የሚኖሩ ኤርትራኖች ነበሩ። ሳውዲ አረቢያ ተጠርዘው የገቡ ሴቶች ናቸው እና በሰዓቱ ወደ ሳውዲ አረቢያ ሊልኩኝ አስበዋል። እኔ የማውቀው ነገር የለም። ያው ሁለቱን ሴቶች እንደ ባል ተደርጌ ነው የእነሱ ባል እንድሆን እና ሳውዲ አረቢያ ሀጂና ኡምራ ለመሄድ ሴቶቹ መሄድ አይችሉም። በዛ ሰዓት ያው ተጠርዘው ስለመጡ መልሰው ሲሄዱ ደግሞ አግብተው ነው መሄድ ያለባቸው። ከዛ ያው እነዚህ ሁለት ሴቶችን አግብቼ ወደ ሳውዲ አረቢያ እንድሄድ ተደረግኩ ማለት ነው።
እድሜህ ስንት ነበረ በወቅቱ?
20 ገባለሁ። ክርር ያልኩ ሰው ነኝ። አሁንም ልጅ እንዳልመስልሽ።
እሺ፣ 20ዎቹ መጀመሪያ አካባቢ።
በቃ እንደዛ አካባቢ በይ። ከዛ ሁሉ ነገር በኋላ ሳውዲ አረቢያ ስገባ ሁለቱም ሴቶች ኤርፖርት እንደገባን አንደኛዋ ሌላ ሰው ነው የወሰዳት። እዛ ኤርፖርት ማን እንደወሰዳት አላውቅም። አንደኛዋች ግን ደስ ትላለች፣ ታምራለች ያልኩሽ ግን ከኔ ጋር ቀረች። ቤቷ ወሰዱኝ። ቤቷ ሲወስዱኝ በጣም ያምራል ያላት ቤት ልነግርሽ አልችልም። በኋላ እንደሰማሁት ሶስት ሴቶች ናቸው። ሶስቱ ሴቶች የአንድ ሰውዬ ሚስት ነበሩ ነው የሚባለው። ሰውየው ሞተዋል እና በጣም ትልቅ ቤት ነው። በኋላ የዛ ዕለት ይዛኝ ሄደች ዕለት አይቼው ያልማላቀው ነው እንግዲህ ገጠር ውስጥ ቁርበት ላይ ነበር የምተኛው፣ ኬሻ ላይ ነበር። ትራሳችን ራሱ አግዳሚ እንጨት ነበር ምናምን። እዛ ስታስገባኝ በቃ ሌላ ዓለም ውስጥ ገነት ውስጥ የገባሁ መሰለኝ። ታጠብኩኝ። ሻወር የሚባለውን ነገር አሁን ዛሬ ሻወር ልበለው እንጂ ሻወር የሚባለውን ታጠብ ስባል ገብቼ ነው የቆምኩት። ምን ማድረግ እንዳለብኝ አላውቅም። እኔ አዲስ አበባ መጥቼ በእንድን ነበር የምንታጠበው እና ቆሜ ቆሜ አይቼው እንደዚህ እንደዚህ አድርግ ስባል ከፍቼ ታጥቤ ነጭ ጋውን ይሄ ፎጣ እንትን አለ አይደል የሚለበሰው እሱ ሲሰጠኝ በቃ ምን ልበልሽ እድሜ ልኬ የምሞትም አልመሰለኝም። መኝታ ክፍል ተሰጥቶኛል። የተሰጠኝ አልጋ ላይ ራሱ ወጥቼ መተኛት አሳቀቀኝ፣ ፈራሁት። በጣም ያምራል፣ ለየት ያለ ነገር ነው። ከዛ ወጥቼ ከነጋውን የተኛው ትንሽ ቆይታ መጣችብኝ። መጣችና አንዳንድ ነገር አውርታኝ ወጣች፣ ተመለሰች፣ ወጣች። መጨረሻ መጣች እኔ ላይ። በሰዓቱ ወንድ ነኝና በጣም ደስ ትለኝ ስለነበረ በደስታ መንገድ ገለጽኩት ማለት ነው። ከዛ ተጀመረ። 2 ቀን ነው እንደዛ ስንትን ስትለኝ የነበረው። ከዛ በሶስተኛ ቀን ሌላ ሴት ይዛ መጣ። ቤቱ ሰፊ ነው ብዬሻለሁ። አልጋ ቤቱ ቁጥሩ ልነግርሽ አልችልም፣ የቤቱ ጥልቀት እና ሰራተኞችም አሏቸው። እነዚህ ባንግላዴሾች ምናምንም አሉ እኮ፣ ሹፌር አለ፣ አንዳንድ ነገር የሚሰሩ ሴቶችም አሉ። በቃ ቀን ሙሉ በእኔ ነው የሚውሉት። እረፍት የሚባል ነገር የለኝም። ብቻ በቃ ወደ መጨረሻ ይሄ እምብርቴ መታመም ምናምን መተንፈስ አይነት ድረስ ምን ይሰጡኛል። አንዳንዴ ውሃ እንደ ሻይ ነገር አድርገው በብርጭቆ ይሰጡኛል። በጣም ይጣፍጣል። እነሱ የሰጡኝ ቀን ራሴን አላውቅም። ያው ላይ ላይ ሲጫወቱብኝ ነው እንደ ዕቃ እንደ አሻንጉሊት ይዘውኝ እዛ ይሄዳሉ ምናምን። ግን እንደዛ አይነት ችግር ይፈጠርብኛል ብዬ አልመሰለኝም። በቃ ቁርሷ ምግብ ይዛ መጥታ አልጋ ላይ ነው የምንበላው። መፍራት መች ጀመርክ በይ። ሴቶች ያወራሉ፣ ድምፅ እሰማለሁ። ግን ከዛ እንድወጣ ግን አይፈቀድልኝም። እዚህ ጋር ሻወር ወስዳለሁ ምናምን ምናምን፣ ወደ ታች ምናምን አልወርድም። በኋላ ሴቶች እያሉ ትመጣለች እሷ። ያው ያ መድኃኒት ከሰጡኝ ሰውነቴ እንደዚህ እንደ እንጨት እንደቆምኩ ነው የሚቀረው። እግሬ ይወጣጠራል፣ ሰውነቴ የእምብርቴ በጣም እታመማለሁ። ያ ሻይ ይሰጡኛል፣ ትመጣለች። በቃ በፈለገችው ያህል ሰዓት ቆይታ ከኔ እንትን ጋር የሆነ ጎማ ነገር ድረስ እንጂ የሚያስገቡበት ጊዜ ነበር። Almost አንድ ወር ነው እንደዛ የተደረኩት፣ ያለ አንድ ቀን እረፍት ማለት እና መጨረሻ ላይ ማንነቷ ባላቅም የምን ሀገር ዜጋ ግን ግብፃዊ ትመስለኛለች። እሷ ስትመጣ ነው በቃ የራሴ ወደ ሞት እንደምሞት ያወቅሁት። እሷ በቃ እንደዚህ እንደያዘችን ሽንት ቤት ገብታ ሽንት ቤት ሻወር ትወስዳለች ከኔ ጋር።
ትፈልገውን እያደረገችኝ ሻወር እየወሰድን ይዘውኝ በቃ እንደ አሻንጉሊት ህፃናቶች የሚይዙት አሻንጉሊት አይነት ነው ለነሱ። እና መጨረሻ ምን አሰብኩ፣ በቃ አይ መሞቴ ነው ወይ ሊገሉኝ ነው ወይ የሆነ ነገር ያደርጉኛል የሚል ሀሳብ መጣብኝና በቃ ማመልጥበት መንገድ መፈለግ ጀመርኩ።
ጥያቄ ምናምን ያመጣችህን ሴት ምንድን ነው እየተካሄደ ያለው ለማለት አልሞከርክም?
ጠየኳት። ስጠይቃ ምን ብያታለሁ መሰለሽ? እየፈራኋት ማለት ነው። ምን ብለው ያወራሉ አጠገቤ፣ እከሌ እኮ እንደዚህ አርጎ አርጎ እኮ እምቢ ሲባል እኮ አንገቱ አስመጥተው ሴቶቹ አስቆረጡትና በትራሽ ተጣለ ነገር ወሬ ያወራሉ። አንዳንድ እንዲህ ሲያወሩ ፍራቻ አለ። በቃ የሚያረጉ እንደዛ የሚያረጉኝ ነገር በተለይ ያቺ ግብጿ ስትመጣ ፊቷ እንደዚህ ስታነሳ የፀጉሯ ትልቀት ይሄ ቅንድዋ ትባል አውሬ ነው የምትመስለው። ትልቅ ነች በጣም። እና መጨረሻ አንድ ቀን እንትን አልኳት፣ ኧረ እንደዚህ አሞኛል አልቻልኩም እና ምን ላድርግ መተንፈስም እያቃተኝ ነው ምናምን፣ እየበላህ እየጠጣህ አይደል ወይ አለችኝ። Serious ሆና ማለት በቃ ችግር እንደሚመጣብኝ ገባኝ። እና መጨረሻ ከዛ ቤት እግዚአብሔር ረድቶኝ እቃ የሚያመጣ ልጅ አለ፣ ሹፌር፣ ልጁ ኤርትራዊ። አንድ ቀን አጋጣሚ ሴቶቹ የሉም ከቤት፣ ግን መውጣት ግን አልችልም። ታች ወርጄ የሆነ በር ነገር ትከፍቻለሽ። ከዛ በኋላ ወዴት እንደምትወጪ አታውቂም። ይሄ ግቢው እንደዚህ ዙሪያው በሩ የትኛው እንደሆነ አላውቀውም። መስታወት ናቸው በብዛት እና ያው ፍራቻም አለ በዛ ላይ ገጠር የማውቀው ነገር የለም። እና እንደዚህ እንደዚህ ብዬ ነገርኩት። ስነግረው እዚህ ቤት እኮ የስንቱ ህይወት ተበላሽተዋል እና የሆነ ነገር አለኝ። ከቻልክ ብትጠፋ ሲለኝ ይዘኸኝ ብትሄድ አልኩት። በዚህ ቀን እመጣለሁ አለኝ። ከቻልክ እንደዚህ እንደዚህ አድርገህ ጠብቀኝና ውጭ ወጥተህ ጠብቀኝ አለኝ። ከዛ እሱን ነው የጠየኩት። እንደውም የጠየኩት እኮ ይሄ በር አለ አይደል? ይሄ ከታች አጭር ነው፣ ከላይም አለው በሩ። የላይኛው ይከፈታል፣ የታችኛው አይከፈትም። የሆነ በኮድ ነገር ነው የሚከፍቱት እና የላይኛው ከፍቼ እንደዚህ ነው ማወራው እና እንደዚህ እንደዚህ ጠብቀሃለሁ፣ በዚህ ቀን ወጥተህ ከጠበቅከኝ አለኝ። እግዚአብሔር ረድቶኝ ወጣው። ይዞኝ ደግሞ የሄደበት ቦታ እዛ በቀረሁ ነው ያልኩት። I wish እግዚአብሔር እዛ አስቀርቶኝ ብሞት ነው የምለው ዛሬ ድረስ ማለት ነው። ይሄ ለቤተሰቤ ለማንም እኮ አልተናገርኩም። ይሄ ታሪክ ቤተሰቦቼ ወንድሜ አሁን በቅርብ ከየት የመጣ ወሬ ነው አለኝ እና ልጅቷን ማንሳት ስለማልፈልግ ይቅርታ አድርግልኝ እና እዛ ደግሞ ይዞኝ የሄደ ቦታ እንደዚህ ዕቃ ትሰራለህ፣ ቤት ታጸዳላቸዋለህ ምናምን ነው ያለኝ። እሺ ብዬ ሄድኩኝ። የገባሁ ቀን በቃ ቤቱ በጣም አሪፍ ነው፣ ከዚህኛው ቤት የተሻለ ነው፣ በጣም ተቀበሉኝ፣ አቀፉኝ ምናምን አሉኝ። ከሴቶቹ አንዷ ምህረት የምትባል ሴት ነች እዛ ቤት። ዛሬም ወደፊትም እግዚአብሔር ብቻ ፍርዱ ፈርዶባቸው። በቀደም አንድ ሴትዮ ከስዊድን ነው ከየት ተናግራለች እንደምታውቃቸው ብዙዎቹ። እና ይዘውኝ እዛ ቤት ገቡ። እዛ ቤት ገብቼ እዛ ቀን ምንም ነገር ያየሁት ነገር የለም፣ ምንም የለም። ግን ላይ ወጥቼ ደረጃ ነገር አለ። ደረጃውን ስትወጪ 11 ሴቶች ተቀምጠዋል፣ ወጣት ህፃን ልጆች። እና እዛ ዕለት ምንም ያየሁት ነገር የለም። የሆነ ክፍል ገብቼ ነው የተኛሁት። ምን እንደምሰራ ምናምን አሳዩኝ። Laundry ልብስ እየከተትኩ ምግብ የሚሰሩ እንደዚሁ የተለያዩ ዜጋዎች አሉ። ግን የሚመጣው ወንድ የሚመጣው መኪና ሳይ ምንድን ነው በጣም ሀብታሞች ናቸው ብዬ ነው ደስ ያለኝ።
ሀበሾች ናቸው?
አበሾችም አሉ፣ አረቦችም፣ በተለያየ ሀገር ዜጋ ነው የምታየው ሲመጡ። እና የማግስቱ ሳይ የሆነ እቃ እኔ እዛ ጋር እንዳልፍ አልተፈቀደልኝ ነበር መጀመሪያ ጊዜ፣ ምን እንደሆነ ግን አልገባኝም። በኋላ ሳይ የእሷ ልጆች የሴቶቹ ልጆች መስለውኛል። ሁለት ሴቶች ናቸው ያሉት፣ ትልልቅ ሴቶች። እና ምን አየው፣ የሆነ ሰውዬ መጥቶ አጋጣሚ ከክፍሌ ልብሶቻቸውን እንደዚህ አጣጥፌ የማስቀምጥበት ቦታ ነበር። ሴቶቹ ከዛ ቦታ አይወጡም በፍጹም። እና ልብሳቸውን አጣጥፌ እንዲህ ሲሄድ አንድ ሰውዬ መጥቶ ሁሉም ተነስተው እንዲህ ጃባ ያደርጋሉና ፊታቸው እንዲህ እየገለጹ ይታያሉ። በጣም የሚያማምሩ ህፃናቶች ናቸውና ምንድን ነው ብዬ አልገባኝም። ከዛ አንዱ አንዷን ይዟት ሲሄድ አየሁ። ከዛ ቆይታ ደግሞ መጣች። አሁንም ሰው እየመጣ እረፍት የለም ብቻ አንዳንዴ ባዶ ይሆናል ቤቱ። እና ስለ ሌሎች ህይወት ብዙም አላቅም። ያቺ ግን ሳራ ነው ስሟ። የመጡ ወንዶች በሙሉ እሷን እየያዟት ነው የሚሄዱት በቀን ሁለቴ ምናምን።
ለምንድን ነበር እሷን የሚመርጧት?
ትንሽ ነች፣ በጣም ቆንጅዬ ነች ከምነግርሽ በላይ። አደሬ ነገር ትሁን አላቅም፣ ብቻ በጣም የምታሳዝንሽ ህፃን ልጅ ነች። እኔ 20 የምትሞላ አይመስለኝም፣ ግን ስትመጣ ሁሌ ደረጃው መውጣት አትችልም፣ ምን አትችልም። እና አንድ ቀን ስትለምናት ኧረ አልቻልኩም፣ በእናትሽ ተይ፣ ሽንቴን መሽናት አልቻልኩም፣ አሞኛል ብላ ደረጃውን ልትወጣ እግሯ አንድ እየከፈተች ነው የምትወጣው። ባላወራሽ ደስ ይለኝ ነበር። ኧረ በእናትሽ ተይ ትላታለች። ወንዱም ምን ያህል ጨካኝ እንደሆንን አረመኔ ለአንድ ሰከንድና ለ2 ሰከንድ ደቂቃ ለማይሞላ ነገር የሰውን ልጅ ህይወት የእኛ ሀበሾች ሳይቀሩ ነው ይዟት የሚወጡት። እና ይሄ ሸበጥ ይሉታል ጫማ፣ እንደ ነጠላ ጫማ። አንድ ቀን እየለመነቻት ደረጃ መውጣት አቅቷት እንዲህ ሁለቱን ነገር ትመታታለች በኋላ። ይሄ መሰለኝ የሚያኖርሽ ትላታለች።
ምንድን ናት እሷ? Like ኢትዮጵያዊ ናት?
ኢትዮጵያዊ ነች። ምህረት ትባላለች እስከነ ስሟ። አንደኛዋ ስሟ ረስቼው እንጂ። እና ስትመታት የሚገርምሽ ፈሳሽ ይታያታል ልጅቷ ደረጃው ላይ። ግን በስንተኛ ቀን ሞተች። እዛው እኔ እያለሁ ማለት ስትሞት ነው የወጣሁት ከ2 ሳምንት በኋላ።
እና deport አድርገውህ ነው?
በቃ መጨረሻ ቀኑና ጊዜው ሲደርስ ወረቀት መጣና ይሰጥሻል። ወረቀት ፎቶግራፍ እዛ ላይ የተደረገበት የሆነ በ print ወረቀት ይመጣና ይሰጡሻል። ከዛ ፎቶ ያነሱሻል። ልትገደይም ስትወስጂ እንደዛ ነገር የሚያደርጉት ነገር አለ። ግን የዛ የጠሩኝ ቀን ግን ሰኞ ነው ምናምን ቀን ስለነበረ ምንም እንትን አላልኩም። ለሕክምናም ስትወጪ እንደዛ ያደርጉሻል ምናምን እና በቃ ይዘውኝ ወሰዱ። እዛ ማረፊያ ቦታ አለ። እቃ ካለሽ ምን ካለሽ ውጭ አስረሽ በቀዳዳ እንዲያየሽ ነው። ሰው ይዘርፍሻል፣ ዘርፎ ይዞብሽ ይሄዳል። ኢትዮጵያ ስገባ በባዶ እግሬ ነው የገባሁት። ልብስ የለኝም፣ ጫማ የለኝም። የእናቴ ወርቅ ግን ይዤ ያለው። ማረፊያ ያው የግድ ቤት ከገባ በባዶ እግርሽ አትገቢም። የተበጣጠሰች ቱታ ምናምን አድርጌ ነው። ግን ሳንቲሞች የተወሰነ የደበቅኩ ሳንቲም አለ። ሆቴል ያዝኩኝ። ሆቴል አድሬ ጠዋት መርካቶ ሄጄ ልብስ ለባብሼ ብዬ ያ ሱቅ ነበረን ፒያሳ እንዳልኩሽ ዶሮ ማነቂያ ስጋ ቤቶቹ አካባቢ አሁን ፈርሰዋል። እዛ ሲሄድ እናቴ የለችም እና ወንድሞቼ ምናምን ያሉ። እኔ እሷን at least የሆነ ነገር ላርግላት፣ የሆነ ነገር ላስደስታት ሁሌ ነው የምለው። እና ሲሄድ የለችም። የት ነች እማዬ የት ያለች ምናምን ስለው ወንድሜ እቤት ነች ማህበር አለባት አለኝ። የእናቴ ማህበር አለ ዛሬ ድረስ እኔ ነኝ አሁን እንትን የምለው፣ ሚካኤል ማህበር አላት እና እቤት ነች አለኝ። እኔ ደግሞ ያቺ ለእነሱንም አላሳየውም ደብቄ ነው ያዝኩት። እና ቤት አላስገባኝም። ለካ ሰዎች ጎረቤት እስኪሰበሰቡ ጠብቀው እዛው አካባቢ ኬክ ቤት ምናምን አስገብቶኝ ይዞኝ ቤት ስንገባ ሰዎች ተሰብስበዋል። ያው እናት አርፋለች ብለው ሲሉኝ እኛ በቃ ደርሰንላት በስራ ማረፍ ነው የመሰለኝ። አይ ታርፋ አርፋለች አሁን እና ምናምን ብለው ሲሉ በቃ ደስ ብሎኝ ነው የምሰማቸው። መች በመቼ ትመጣለች? ለካ እሷ ሞታለች ነው እያሉኛል። እሱ ትንሽ በህይወቴ ከሚረብሸኝ ነገር እሷና ያቺ ልጅ ነች። አሁን እንዳልኩሽም ሩጫው ላይ ነኝ ያለሁት። ምንም አማራጭ ሳጣ ፖሊስ ገባሁኝ። አዲስ አበባ ፖሊስ ክለብ ተጠግቼ ማለት ነው ምሮጠው። እነሱ ጋር ተጠግቼ እየሮጥ አልቀጠሩኝም። ሰርቪስ ላይ እየተደበቅኩ ነው የምሰራው። አንዳንዴ ከሰርቪስ የሚያስወርዱኛል፣ አንዳንዴ ደግሞ ሰርቼ እመጣለሁ። የሚያስወርዱኝ ቀን አሰልጣኞቹ ትእዛዙ የሚባል አሰልጣኝ ነበረ። መቼም እግዚአብሔር የስራው ይስጠው። እኛ ቤት ስጋ ቤት አለን ፒያሳ ብዬሻለሁ። ይመጣሉ አንዳንዴ ይመጣና ምግብ በልቶ ከፍሎ ከሄደ ከሰርቪሱ ያስወርደኝ ነበር፣ የማግስቱ ማለት ነው። እና ለ4 ዓመት ያህል እነሱ ጋር ተጠግቼ በጥገኝነት እየሰራሁ ለ4 ዓመት ያህል ዋንጫ ማስገኘው እኔ ነኝ። 4 ዓመት ማለት ነው እነሱ ጋር ተጠግቼ እየሰራሁ። እና ከ30 በታች ከወጣ እንቀጥርሃለን አሉ። ተጠባባቂ ብለው ያስገቡኛል። 26 ነው 20 ምናምነኛ ወጣው ከ30 በታች ስላሉኝ ማለት ነው። አልቀጠሩኝም። ሻወርም የለኝም፣ ምግብም የለኝም። ከዛ እንደገና በሚቀጥለው ዓመት ደግሞ ከ20 በታች ከወጣህ አሉ። 16ኛ ወጣው። ዋንጫ ግን ያገኛሉ በእኔ። አንዳንዴ ማሊያዬ ቀያይሩትና የሰውን እኔ ተቀጣሪ አይደለሁም፣ ያው ተጠባባቂ ብለን ያስገባ ነው ተብሎ በእኔ ዘጌ አድርገው ይወስዳሉ። አሁንም በሶስተኛ ዓመቱ እንደዚሁ 12ኛ ወጣው። አልቀጠርም። ያው ይመጣል፣ ምግብ ከበላ አባረራለሁ።
ስድስተኛም ወጣው፣ አልተቀጠርኩም። የጉራጌ ሯጭ አይተን አናውቅም። መርካቶ ነግድ ላይ ነበር አንዳንዴ። ከዛ መጨረሻ ላይ ያ ሁሉ አልሆን ሲለኝ ምንም የማደርገው ግራ ገባኝ እና እንደዚህ ሆኜ እንዴት ነው የምኖረው ብዬ አጎት አለኝ እንግሊዝ ሀገር። አንዳንዴ ለወንድሞቼም ለእህቶቼም ያስተምራል አንዳንዴ ትምህርት። እኔ ግን የምጠይቀው ምን ነበር፣ በአመት አንድ ጫማ እንዲገዛልኝ ነበር። ለሩጫማ ለውድድር እሱ በገዛልኝ ጫማ ነው፣ እሱ ይገዛልኛል ጫማ። ለውድድርና ክለብ ሲሄድ ነው ማረጋት። በምራቄ ነበር ማጸዳት። ለምን ቆሽሼ ከሄድኩም ያባርሩኛል። በኋላ ምንም አልሆን ሲለኝ ምን ማሰብ ጀመርኩኝ። ስለ Mount Everest ታውቂያለሽ? Mount Everest ማለት ኔፓል ውስጥ የሚገኝ ከዓለማችን የመጨረሻ ትልቁ ተራራ ነው። በበረዶ የተሸፈነ ነው። ያው ደርሰሽ ለመመለስ 3 ወር ይፈጃል ነው የሚባለው። At least እሱ እንኳ በወጣ ብዬ እኔ ወጪ እንዳለበት አላውቅም በሰዓቱ።
እንዴት አሰብከው?
በቃ ያንን እኔ የማስበው ሁሌ ሰዎችን አያደርጉትም ደፍረው፣ ምናልባት እኔ ያደርጋለሁ ካልኩኝ እሺ ይሉኛል የሚል ነገር ነበር በውስጥ። እና እሱን ጥያቄ ማቅረብ ጀመርኩ። እኛ ሰፈር ፒያሳ British Council ነበረ፣ እንግሊዞች library ምናምን ነገር። እዛ ሰዎችን መጠየቅ ምናምን ምናምን ስጀምር አንድ ጓደኛ ነበረኝ ኤፍሬም ኃይሌ የሚባል፣ ችቦ ይሉታል። የእግር ኳስ ተጫዋች፣ ብሔራዊ ቡድን የተጫወተ፣ መብራት ኃይል፣ ቡና ምን የተጫወተ ልጅ ነበር። ነፍሱን ይማረውና ሞተዋል። አሁን ምን ብሎ ይነግረኛል? 70 ነው 75,000 ዶላር ያስፈልግሃል ያችን Mount Everest ለመውጣት ለሀገሪቷ መንግስት ድረስ ከፍለሽ። በአሁን ሰዓት እንግዲህ ብዙ ሊሆን ይችላል። Guide ኦች አሉ፣ የምንለብሽው ልብስ በጣም ከባድ ነው። ሰዎች እዛ ምናልባት Mount Everest ን ዝም ብለሽ ገብተሽ ታያለሽ፣ ሰው ትቀሪያለሽም እዛ በረዶ ስለሆነ ተንዶብሽ ማለት ነው። በጣም እከታተለው ነበር። በብዙ ነገር ማየት እፈልግ ነበር፣ አየው ነበር። አንዳንድ መጨረሻ ላይ ያን ያህል ጥያቄ ሲጠየቅ ሰው ማንን ይጠይቅልኛል? መሐመድ አላሙዲንን። እንዳውም የሚገርምሽ ነገር 25,000 ዶላር እኔ ከፍላለሁ ብለዋል አሉ። እና ይሄ በእርግጠኝነት ሲነገር በጣም ደስ ብሎ እንትን ስል ይሄ ኤፍሬም የምልሽ ጓደኛዬ ለምን እንደዚህ ትላ ታደርጋለህ? እንደዚህ እንደዚህ ካሰብክ ለምን እመቤት የምትባል ልጅ አለች ጓደኛው የፈረንሳይ የምትኖር እና እሷ ያውቃታል ከቤተሰባቸው ጋር ምናምን ስለሚግባባ እንዲህ እንዲህ ሰሃራ በረሃ አለ፣ ለምን ሰሃራ በረሃን ከቻለ ያንን ከሚያደርግ ይሄንን አያደርግም አሉ ማለት ነው። ምን አይነት ነገር ነው? ሰሃራ በረሃ 242 ኪሎ ሜትር ነው ውድድሩ። ሰሃራ በረሃን ማቋረጥ ማለት ነው። ያችን chance ሳገኝ እሺ አልኩ፣ አማራጭ የለኝም።
Challenge ስለምትፈልግ ነው።
በቃ challenge እና መውጣት አለብኝ፣ የሆነ ነገር ማድረግ አለብኝ የሚል ነገር በውስጥ ያለ እና ሰሃራ በረሃ Marathon des Sables ይባላል። እና ይሄ ውድድር ብዙ ነገር qualify መሆን አለብሽ። ለህይወትሽ ትፈርሚያለሽ ከሞትሽ። ከባድ እባቦች ኮብራ አለ፣ ንፋስ ይወስድሻል፣ በሙቀት ትሞቻለሽ። እና ኪሎ ደግሞ ብዙ qualify መሆን ያለብሽ ነገር አለ። ያንን ካላሟላሽ ዝም ብለሽ ስትሄጂም አይችልም፣ እነሱም አይፈቅዱልሽም። እና ሰዎች ይሄንን እሺ ብዬ ለሱ ስለው እሱ ፈቃደኝና መሆኔ ለእሷ ይነግራታል። ከዛ እሷ ደግሞ እንደዚህ እንደዚህ ስጠይቅ እሺ አልኩኝ። አጋጣሚ ትመጣና አዲስ አበባ እንዲህ እንዲህ ስጠይቀኝ አዎ አልኳት። Okay ብላ ለብዙ ጊዜ ይህን ውድድር የሚወዳደሩ ሰዎች ከዛ ሀገር ይዛቸው ትመጣለች፣ ፈቃደኛ ሲሆን ማለት ነው። እና ውድድሩ ለመወዳደር qualify ለመሆን ኪሎ መመዘን ነበረብኝ። ኪሎ ልክ አልሆነም። ሌላ የጤንነት ጉዳይ ምናምን ሁሉ እንትን ነው፣ ግን ኪሎ ላይ ችግር አለ። ኪሎ በጣም ትንሽ ነኝ። ከዛ የ6 ሰዓት ሩጫ ማለት ነው ከሰውየው ጋር። እሱ ለ100 ጊዜ ነው ለረጅም ዓመት በረጅም ርቀት ሩጫ የታወቀ ነው ሰውየው፣ endurance ያለው ነው። እሱ ኮምፓስ ምናምን የሚባለው ነገር እኔ አላውቅም። እሱ ኮምፓስ ምናምን ይዟል። ከአዲስ አበባ ተለቀን በሰዓቱ ናዝሪት ብቻ ይሁን የሆነ ቦታ ነው የጨረስነው በጫካ በምን አድርገን። ከዛ በኋላ በጣም ተደሰተ። እንዳውም ውድድሩን እንደማሸንፍ ነው ያወራው። በጣም እንዳውም በሰዓቱ የዛ ሀገር በጣም ትልልቅ ጋዜጠኞች ድረስ ነው የመጥተው የነበረው። በጣም በጣም አድንቀው ተናገሩ ስለኔ። አዋሬ ላይ ገደራ ሆቴል ነበር፣ እዛ ነበር ያረፉት። ከዛ ኪሎ ላይ ችግር ስላለ ሰዎቹን የመጡት የልኡካን ቡድኖቹ ያው ስለኔ ለማጣራት ነው የመጡ ሰዎች ነበሩ። ሰውዬው አሸዋ ካልሴ ላይ ምናምን ተደረገልኝ ማታ ለሚመዝኑት ሰዎች ማለት ነው። በኋላ ኪሎ ምናምን እንትን ሲባል ያው ስላልሆነ አሸዋ ምናምን መዝነው ኪሎ ልክ ነው ተባለ። ወደ 3 ኪሎ ነው ምናምን ብቻ ይጎለኝ ነበር፣ የሆነ ያህል ኪሎ ይጎለኝ ነበር qualify ለመሆን ማለት። ያቺ መዝነው ካሟላሁላቸው በኋላ ይችላል ተብሎ በቃ በጣም ተደሰቱ። ምናሉ እና መጨረሻ ላይ ያው የፈረንሳይ ወደ ከዝግጅቱ ብዙ ነው ሰው የሚዘጋጀው ፈረንሳይ ውስጥ ነው። ከፈረንሳይ ነው ይዘውሽ ወደ ሞሮኮ ይገቡና ከሞሮኮ ከባህሩ ከተሻገርሽ በኋላ ውድድሩ ይነሳና ወደ ዋርዛዛት የምትባል ከተማ ነው የምታልቀው ውድድሩ ማለት ነው። እዛ ፈረንሳይ ኤምባሲ ሄደው ሲጠይቁ የፌዴሬሽን ወረቀት ያስፈልገዋል ተባለ። ፌዴሬሽን መጥተው ወረቀት ሲጠይቁ እንግዲህ ያ ሁሉ ሰው መጥቷል ለእኔ ተብሎ ማለት ነው። ፌዴሬሽኑ አንድች ወረቀት ለመጻፍ ለእኔ እና ሲባል የት እናውቀዋለን አናውቀውም። ስድስተኛ ነው የወጣሁት በዛ ሰዓት አዲስ አበባ ማራቶን የአዲስ አበባ ሻምፒዮና ያው የት እናውቀዋለን እኛ በምንም የምናውቀው ነገር የለም፣ እንደዚህ የሚሮጥ ሰው የለንም አሉ። እንግዲህ ስድስት ሰው መጥቷል ብዬሻለሁ። ትልልቅ ሰዎች ጋዜጠኞች ሳይቀሩ ምንም መደረግ ግራ ገባቸው። የሚያደርጉት ነገር ቢለምኑ ምንም በቃ አናውቀውም። እንዳውም እኔን እያዩ ነው የሚያወሩት ደም ለብሰው ምናምን። ይሄ ኮስትሬ የሚባለው ነፍሱን ይማረውና አሁን የሞተ ሰውዬ እሱም አለ ዋናው ብቻ አበዱ። ከዛ ይዘውኝ ወጡ። በጣም እኔ በቃ መወሰድ አለበት ተብለው ወሰኑ። የት ይሄዳሉ? ግብፅ ኤምባሲ። በግብፅ ኤምባሲ ያው በጣም ስም ያለው ውድድር ነው ዓለም ላይ እና ዋና አዘጋጁ ሳይቀር ነው ያለው። እንትን ከነሱ contact እያደረጉት ነው። ከዛ በግብፅ ኤምባሲ ቪዛ እንዲሰጠኝ ከፌዴሬሽን ወረቀት ሳይጠይቁ ግብፅ ኤምባሲ እንትን ሰጠኝ። ከግብፅ ከአዲስ አበባ ግብፅ፣ ከግብፅ ወደ ዱባይ ነው የሄድኩት። ከዱባይ በምን ወሰዱ? በሄሊኮፕተር ለአንድ እኔ ማለት ነው። ግን ሀገሬ ላይ ነጭ ወረቀት ላይ ወረቀት አልጽፍም ተብያለሁ። ዱባይ ወስደውኝ ከዱባይ እንደገና በዛ ሄሊኮፕተር ካደረሱኝ በኋላ ሄሊኮፕተሩ ደግሞ እዛ ቦታ ላይ ማረፊያ ነው የሆነ ነገር አይችልም ተባለ። በምን ወሰዱኝ? በትንሽ አውሮፕላን። ይሄ ሁሉ ጉዞ ላይ ነኝ ያለሁት። በትንሽ አውሮፕላን እዛ አድርሰው ያው ስቃይን አይቼ በቃ መሞቴ ነው ብዬ ስቃይን አይቼ ነው እነሱ እኔን ለማዝናናት እንዲህ እየተጫወቱ ነው ያደረሱኝ። ሶስት ሰዎች ብቻ ትንሹ አውሮፕላን ላይ እዛ ካደረሱኝ በኋላ ወረድኩኝ፣ ውድድሩ ጀመሩ። ከዚህ ያህል እንግልት በኋላ ማለት አላረፍ ምን አላልኩ። የሆነ የሚዘጋጅልሽ ነገር አለ። ምግብሽንም መድኃኒቶችንም በ bag ይዘሽ ነው የምትሄጂው። ማንም ያደርግልሽ ነገር የለም። ውድድሩ ብቻ ያው የተከፋፈለ ነው። 50 ኪሎ ሜትር፣ 80 ኪሎ ሜትር፣ 20 ኪሎ ሜትር እያለ በየቀኑ ነው። ባደርሽበት ቦታ ድንኳን አለ፣ እያደርሽ ጠዋት እየተነሳሽ ነው የምትሄጂው። ይሄ 10ሩም የእግሬ ጥፍሮች ተነቅለው ነበር። እኔ ግን ያው በሙቀቱ ማታ ውድድሩ ሲጨርሽ የሆነ ነገር ይቀቡሽና ስሜቱ ይጠፋል። እባብ አለው ኮብራ የሚነድፍሽ እና እንደዛ አድርጌ ውድድሩ ተጀመረ። በ6 ቀን ነው የሚያልቀው። 242 ኪሎ ሜትር ነው። 110 ነው ምናምን ኪሎ ሜትር እስኪቀር ድረስ top three ውስጥ ነበርኩኝ። እንደዛ ነበርኩኝ። አንድ ቀን ንፋስ ይዞኝ ሄደ ወደ 1 ኪሎ ሜትር ያህል ማለት ነው። ከውድድሩ አውጥቶ ይዞኝ ሄደ ሌላው። እዛ እንደገና ተመልሰሽ መጥቼ እንደገና ስሮጥ አንደኛው ቀን እንደዚሁ እባብ ገጠመኝ። ሁለተኛው ቀን እሱን ደግሞ ለማምለጥ እንደዚህ ስትሮጪ ያው ይነክስሻል፣ መድኃኒት አለሽ፣ ችግር የለብሽም። ከባድ እባብ ነው፣ መድኃኒቱ ከሌለ በእርግጠኛ ይገልሻል። ግን ያው እባቡ ቢነክሳችሁ ነክሶች ነው የሚሮጠው እና የሆነ የሚቀባ ነገር አለ። ግን ያንን ደግሞ ማድረግ ካልቻልሽ መሞትሽ የታወቀ ነው። እና እሱን እንትን ሲለኝ ደግሞ እሱ የሆነው አሸዋ ውስጥ አስገባኝ። ከዛ ወጥቼ ተማሙቼ መጨረሻ ከዛ ሁሉ ከዓለም ላይ 11ኛ ሰው ሆኜ ውድድሩን ጨረስኩ ማለት ነው። 11ኛ ሆኜ ስጨርስ በሰዓቱ ብዙ ያው እንዳልኩሽ እውቀት የለም ምን የለም፣ ሰው እዛ ወረቀት ይመጣለታል። በየአገሩ አድናቂ በአንደኛ ደረጃ ይሄ የአድናቂነት ወረቀት መጥቶ ማታ ማታ የሚነበበው የኔ ብቻ ነበር። ግን ስለዛ ሁሉ information የሚመላለስልው ሌላ ሰው ነው፣ የማውቀው ነገር የለም። ከዛ ከስንት ጊዜ በኋላ ያው ውድድሬን ጨርሼ ምን ብዬ ወደ ኢትዮጵያ ተላኩ ገባሁ። ኢትዮጵያ ስገባ ኪሎዬ 45 ነው ምናምን ወርጄ ነው የገባሁት። ቆሜ መሄድ አልችልም ነበር፣ በጣም እቸገር ነበር ለተወሰነ ጊዜ።
ተከፈለህ ግን?
አልተከፈለኝም።
ምንም
ምንም ነገር። የተጠቀመበት ተጠቅሞበታል ብዬሻለሁ። ብዙ ዝርዝር አያስፈልገውም። እና ከዛ ተነስቼ ወደ ኢትዮጵያ ገባሁ። ያው እንደገና እያገገምኩ ምን እያልኩ እንዳልኩሽም ያው ሱቅ ውስጥም እየሰራው የኪሴ ገንዘብ የለኝም ምን የለም፣ ቀን ሙሉ እሰራለሁ እበላለሁ እያልኩ አሁንም ቀጠልኩኝ። ከዛ ምን መጣልኝ፣ በስንት ጊዜ ደግሞ መልሶ ፈረንሳይ ሄድኩኝ። ከዛ ካገገምኩ ምን ካልኩ በኋላ ፈረንሳይ ሄድኩኝ። 60 ኪሎ ሜትር ልሮጥ ማለት ነው።
እንዴት ነው እድሉን ያገኘኸው ድጋሚ?
በእሷ ነው ባልኩ ሴት። አዎ፣ እማማ ኢትዮጵያ የሚባል ድርጅት ነበራት። ሙሉ እመቤት ይታይሻል ይሄ ድርጅት?
Yeah፣ ይሄ የዛን ጊዜው ነው።
አዎ።
Wow፣ ይሄ ጃኬት ስንት አመቱ ነው ማለት ነው? At least
ከ25 ዓመት በላይ ልበለው ወይስ?
አዎ።
ይሄ ጃኬት ነው ለእኔ ስፖንሰር የሚያደርገኝ የነበረው። ይሄ ድርጅት ኢትዮጵያ ውስጥ ህፃናቶች መርጃ ድርጅት ተብሎ ነው የምሮጠው። ጥቅም የለኝም ብዬሻለሁ። ውድድሩ ላይ ባሸንፍም ብሸነፍ
በቃ እንደ በጎ አድራጎት ነገር ሆነህ ነው የምትሮጠው።
አዎ፣ ግን ብዙ ጥቅም አለ እዚህ ጋር የሚገባ። እንደገና ተመልሼ ከስንት ጊዜ በኋላ ደግሞ እንደገና 50 ኪሎ ሜትር እንድወዳደር ተጋበዝኩ በዚሁ ድርጅት ማለት ነው። ትልቁ ውድድር እኛ ሀገር ማራቶን ነው አይደል? ማራቶን ማለት 42 ኪሎ ሜትር ነው። እና የአንደኛውም እንዳውም የ50 ኪሎ ሜትሩ አስነሺ ሆና የነበረችው ደራርቱ ነበረች። በጣም የምወዳት ሰው ነች። በጣም ማከብራት አሁንም። እና በሰዓቱ በጣም የሚገርምሽ እሷ ማታ በቲቪ ላይ ምናምን ሲያሳዩቸው ውድድር ሁሉም ያለ ጫካ ገደል ውስጥ ነው የምትወጪው፣ ሆነ አውሬ ምናምን ያለበት ቦታ ነው። እና የእኔ ስሜ ሲጠራ ሰምታ አላወቀችም በሰዓቱ፣ አታቀኝም ብዙ። በጣም ደነገጠች። እንዴት ይሄ ልትሮጥ ታሰስ አለች። እንዴት አሰብኩ አለች። ያው የነበረውን ኢትዮጵያ የነበረውን ነገር ያው የምታውቀው ነገር የለም እሷ። ያ ውድድር ደግሞ ሮጬ ያሸነፍኩ። 50 ዩሮ ነው የተሰጠኝ።
የት ሀገር ነበረ?
ፈረንሳይ። ከዛ ያው 50 ዩሮ ነው። ከዛ ለሆነ ነገር ደግሞ ተብሎ 100 ዩሮ ተጨመረልኝ። በሰዓቱ ገጠር ውስጥ ነው ውድድሩ የነበረው። በጣም የትልቅ የወይን company ነበር። ሰውየው በጣም ከመደሰቱ የተነሳ ወይን under መሬት ውስጥ ነው ያለው። ማታ አራት ላይ የፈለግከው ወይን አንሳ ተባልኩ። 1000 ብር ድረስ የሚሸጥ ወይን አለ። እኔ ደግሞ color ኡ ያማረኝን ሳነሳ ሰው ሁሉ በጣም ብዙ ሰው በጣም ተደንቄ ያለው ሰው ነኝ ይላል። እኔ ለካ ጌጥ የሚያምረው እንጂ ማነሳ ወይኑ ጥራት አላውቅም። ኡ ሲሉብኝ ወደ ስድስቱ ካነሳ በኋላ በቃ መጨረሻ ሰውየው ሌላ customer ኦች አንሱ ተብሎ አነሳው። አንስቼ ያው እዛ ማታ ሲጠጣ አደረ። ምን አለ፣ አንድ ጠርሙስ እንዳውም ኢትዮጵያ ይዤ ሄጄ እኛ ቤት ግሮሰሪ ውስጥ ለረጅም ጊዜ ነበር። በሰዓቱ የሆኑ ሰዎች በጣም ትልቅ ይሄ butcher የስጋ store ያላቸው ትልቅ፣ በየጊዜው ከብቶች ይታረዳል። በጣም ትልቅ ባልና ሚስቶች፣ አንድ ልጃቸው ሆስቴስ ነች፣ የፈረንሳይ Airlines hostess ነች። እና ስለ ህይወት ታሪኬ በዛም ሰዓት በአስተርጓሚ ትክክል ነገር አይን ነገር አላውቅም፣ እናገራለሁ። ስናገር ምን አሉ እነዛ ሰዎች፣ አይ ወደ ሀገሩ መሄድ የለበትም፣ እኛ ወንድ ልጅ የለንም፣ ያለችን አንድ ሴት ልጅ ነች። እሷ ያለምንም ጥያቄ ፈቃደኛ ትሆናለች። እነሱን ተጋብተው ይሄንን ቤት ለእነሱ ይሆናል፣ እኛ እስካለን እኛ ይጦራሉ የሚል ጥያቄ ቀረበ።
ምንድን ነው ዜግነታቸው?
ፈረንሳዮች። ከመደነቃቸው የተነሳ ነው የምነግርሽ።
Yeah፣ ወደዱክ።
አዎ፣ በጣም ተደሰቱ። ምን አሉ፣ አንድ ቀን እዛ ከነሱ ጋር እንድሰራ ስራ ተደረኩ። ያው እንደነገርኩሽ እኔ የትም ቦታ ልሂድ ስራ የከሌ ነው የከሌ ነው አልልም እና ያው አይምሮሽ ነው። አዎ፣ ሰው ሁሉ እንደኔ ሆን አትይም እና ገባሁኝ። ትልቅ በሬ ታርዶ ነበር። እሱ እዛው ነው የሚታረደው፣ እዛ ነው የሚገፈፈው፣ እዛው ነው ፍሪጅ። በቃ ትልቅ ነው ልነግርሽ አልችልም። በጣም እንደ እኛ ሀገር አሁን እንደዚህ እንደምታያቸው እንደ Safeway ምናምን ነው፣ ግን የአንድ ግለሰብ ነው። ባልና ሚስቶች ናቸው፣ ሰራተኞች አሉ። በኋላ በቃ ሁሉም ነገር ማሳየት ጀመረኝ። ሽማግሌው፣ ከብቶች ውጭ ያሉት ምን እንደሚበሉ ለ2 ቀን እዛ ውዬ አደር። ልጅቷ መጣች። ሁለተኛ ቀን ያሳደሩ እሷ ስለምትመጣ ነው። እሷ ደግሞ ከነሱ የባሰ አብዳ ወዳ ልትሞት። በጣም ተደሰተች፣ በጣም ተደሰተች። ያችንም ውድድር ስላሸነፍኩ በቃ ደስተዋ ልነግርሽ አልችልም። እኔም ደስ አለኝ። ላገባ ነው ቤት ነጭ ላገባ ነው ብዬ በጣም ብቻ ፈነደኩኝ አልኩሽ። እማልሰራ ስራ ሰራ አደርኩኝ። ሰዎቹ ተደሰቱ። የመጣ ሰው ሁሉ መጨረሻ ምን ሆነ? እንዳውም በሁለተኛ ቀን እንዲህ ያሸነፈው ልጅ ተብሎ ሲነገር ሰው ሰልፍ ነበር እቃ ለመግዛት። ሊዮን ነው ምን የምትባል ከተማ ነች፣ ብቻ እንደዛ መሰለኝ። ቀዝቃዛ ነው ቦታው። ዙሪያው ዙሪያው ሰልፍ ነበር። ሰው ሰልፉ ግማሹ ደግሞ ምንድን ነው እያለ መኪና እያቆመ ድረስ ይገባ ነበር። እነሱ የሚያስተዋውቁ ልጃችን ሊያገባ ነው እየተባለ። ኋላ okay ብዬ እዛ 250 ዩሮ ሰጡኝ። የዛ ዕለት ማለት ነው። አበድኩኝ በቃ። ያሁን ሮጬ 150 ነው በአንዳንድ ነገር ተደርጎ የተሰጠኝ። በቃ የምገባበት የምወጣበት ጨነቀኝ። ደስ አለኝ። እግዚአብሔር መቼስ ለዚያ በቃኝ ብዬ ስደሰት ስደሰት ከልጅቷ ጋር ራሱ እንድናድር ድረስ ተደርገናል። ግን ምንም አይነት የፈጸምነው ነገር የለም። ግን አንድ ቤት አድረን ስንጫወት ምን ስንል አድረናል። በሶስተኛ ቀን ያው ያልኩሽ የኛ ሰው ጋር ችግር አለ አይደል?
ውድድር አለበት። በቃ process ኤ ሊጀምሩልኝ ምናምን ሁሉ ነገር ሲጨርሱ አይ እንዲህ እንዲህ ቦታ ውድድር አለው ተብዬ 600 ኪሎ ሜትር ያህል ተጭኜ ሄድኩኝ በመኪና።
አልፈልግም ማለት አትችልም ነበር?
እኔ ውድድር ተወዳድሬ ልመለስ ነው አይተባልኩም። ይህ ሰው ነው እንደዛ ያደረገኝ፣ አሁን ያሳየው ሰው ማለት ነው። እዛ ልጅቷ እኮ already ከስራ ልትለቅ process ምናምን ጀምራለች። ያ ፈረንሳይኛ የሚያስተምረኝ ሰው ኢትዮጵያኖች ምናምን መጥተዋል። ከዛ ያው እንዳልኩሽ ሌላ ቦታ ተጭኜ ሄድኩ። በእንትን ነው የተላኩት። እንዳውም ይሄ KGB የሚባል train አለ እዛ ሀገር፣ ፈጣን ባቡር። በእሱ ተጭኜ፣ ነፍሱን ይማረው ኤፍሬም ቢኖር ጥሩ ነበር። መቼስ እሱ ሰማይ ቤት ነው ያለው። እሱ ሰምተዋል ነገሩ። እሱ ነው መጨረሻም የነገረኝ ማን እንደዚህ እንዳደረገኝ። ያ ሁሉ ነገር ተጨናግፌ እንደገና ከስንት ቀን በኋላ ሄደህ ትመለሳለህ ተብዬ ወደ ኢትዮጵያ እንድገባ ተደረኩ።
ምንም contact አልነበረህም ከሰዎች?
ምንም ነገር ቤት በኩል።
ስልካቸውን አታውቅ፣ ምን አታውቅ?
ምንም በቃ እነሱ እኮ ጨርሰዋል። ምንም ነገር እንዳልሄድ እንዳውም መዓት እኔ አላቅም በሰዓቱ እንጂ ትልልቅ ፖሊሶች ምናምን ባለስልጣኖች ድረስ መጥተዋል። ስለን እየተወራ እንዲያልቅልኝ process ኡ ሊያልቅልኝ ፎቶ ሲያነሱ ምናምን በቃ እኔ ወስኛለሁ። ከዛ ወደ ኢትዮጵያ መለሱ። ኢትዮጵያ ገባን። ኢትዮጵያ ገብተን ደግሞ ያው መልሼ ያው ወደ ሩጫው ነው፣ ወደ የትም የለም እና እየሮጥኩኝ መጨረሻ ጓደኛዬ ዝንቱ ምልሽ ጓደኛዬ ተጻጽፎ ምን ብሎ እዚህ ሶልት ሌክ ዩታ ማራቶንን እዛ ጥሪ ያስመጣልኝ፣ የካናዳም ጥሪ ያስመጣልኝ።
እዛው ኢትዮጵያ ናችሁ ማለት ነው?
አዎ፣ ያው ሲልክልኝ ሌላ ኤምባሲ ቢሆን፣ አሁን ካናዳም ኤምባሲ የትም ኤምባሲ ቢሆን የሆነ አንዳንድ ወረቀቶች ይጠይቁሻል፣ የፌዴሬሽን ወረቀት። አሜሪካ ኤምባሲ ግን በራሱ የሚመካ ሀገር ስለሆነ ማንንም አይጠይቅም። ፌዴሬሽን ቢጠይቅ አይሰጠኝም አውቃለሁ። ከዛ ሄጄ ገባሁ። በጥሪ ወረቀት ይዤ በቀጠሮ ቀን ስገባ ምንም አልተጠየቅኩም። ፌዴሬሽን ወረቀት የለም ምን የለም። እና መጥተው እንትን ብለው ፓስፖርት ነገ መጥተን ምናምን ውሰድ ተባሉ። እንግዲህ በእግሬ ልሂድና ወደ ቤት ልድረስ በሰማይ ልድረስ አላውቀውም በሰዓቱ።
በጣም ደስ አለ።
ከምነግርሽ በላይ ነገሮች ሰማ ግን ችማገር ለመምጣት ሊያስቀሩኝ ነበር። አሁን ይሄ ከፈረንሳይ ያስቀረ የምልሽ ሰው እጅ አለበት እና ወደዚህ ሀገር የምመጣበት ቀን ቪዛ ተመቶልኝ ትኬት ቆርጬ የምመጣበት ቀን ኤርፖርት ስደርስ አንተ እኮ flight ትላንትና ነበር ተመለስ ተባልኩ። ትእዛዝ አለ እዛ። ይሄው ትእዛዜ ብዬ ሳሳይ አንድ በጣም የማውቀው ጓደኛ ነበረኝ እዛ ውስጥ የሚሰራ፣ ከቻልክ አሁን ምንም መልስ ሳትሰጥ ውጣ ከዚህ ጋር አለኝ። የሰማው information ነበር። ውጣ ከዚህ ጋር ምንም አልተናገርኩም፣ ቶሎ ወጣሁ።
የምር አምልጦሃል? ትኬት ላይ የለም እንዴ?
አለች። በዛ ሰዓት ነው የምበረው። የሰዎች እጅ አለበት፣ ገንዘብ አለ በውስጡ። እኔ ሊያጨናግፉኝ አሁን የነገርኩሽ ይሄ ጃኬት አሳይቼሻለሁ፣ የዛ ስም አለ። ሌላም አትሌቶች የትልልቅ ሰዎች ስም አለ። እሷ chain ስላላት ማለት ነው። በኋላ በዛ ቀን ይሄ ይጠብቅሃል፣ እንደዚህ እንደዚህ flight ትላንትና ነበር ዛሬ አይደለም ያንተ ብሎ ፖሊስ ነው ሲቪል የለበሰ ሽጉጥ ይዘዋል፣ አይቼዋለሁ። ምን ልታደርግ ያንተ flight ዛሬ አይደለም አለኝ። እንደዚህ ተሰልፌ ማለት ነው። ያ ጓደኛዬ ቶሎ መጣና ውጣ ካሁን ምንም አትገኝም፣ ወደፊት የት እንዳለም አትገኝም፣ ውጣ ከዚህ ጋር። እውነትም ቶሎ ብዬ ሻንጣዬን ይዤ ወደ ቤት ሄድኩ። በምልሽ መንገድ እንደገና ከዚህ ከጓደኛዬ ከዝንቱ ጋር ሆነን ትኬት 11,000 ነው አስራ ስንት ሺህ ብር extra ገንዘብ ተከፍሎ ለማግስቱ የኢትዮጵያ አየር መንገድ የሆነ እንደ ግቦ ነገር ተከፍሎ ተቆረጠልኝ፣ ተቀየረልኝ። ትኬት ተቀይሮ በማግስቱ እንድበር ተደረኩ። ምንም አልያዝኩ፣ ምንም ሳል ሰው ሳይለኝ ቀጥታ plane ውስጥ እስከምገባ አላመንኩም። ገባው ቀጥታ እዚህ መጥቼ ዳላስ ኤርፖርት ከወረድኩ በኋላ የሚቀበለኝም እኮ አላዘጋጀሁም። የሰዎች ስልክ ብቻ የዘመዶች ስልክ ይዤ ያለው እዚህ ከኔ ጋር የመጡ ሰዎች ናቸው። እዚህ አሁን ያለሁበት አካባቢ ሲልቨር ስፕሪንግ ይባላል ሜሪላንድ ውስጥ፣ እዛ ድረስ አመጡኝ። ከዛ ዘመዴ cousin ያለ እሱ ጋር ተደውሎለት ነው፣ ማመን ነው ያቃተው እሱ። ከዛ በኋላ God bless America አስገብቶኝ ይሄው ዛሬ እዚህ ያለሁ ልሻለሁ። የዛው ፈተና ግን መቼም ወደፊት የማያልቅ ነገር ነው ባወራ።
ይሄን ይመስል ነበረ ታሪኩ። እኔ እጅግ በጣም ብዙ ተምሬበታለሁ። ትዕግስትን፣ ማለፍን፣ ሁልጊዜም ቢሆን ካለንበት ችግር ነገ የተሻለ እንደሆነ እንድማር አድርጎኛል። እጅግ በጣም ጠንካራ፣ በጣም ብዙ መስዋዕትነትን ከፍሎ ዛሬ ላይ ጥሩ ኑሮ ላይ ያለ እጅግ በጣም የሚደንቅ ታሪክ ያለው ወጣት ነበረ። እኔ ብዙ ነገር ተምሬበታለሁ። እናንተ ብዙ ነገር ተምራችሁበታል ብዬ አስባለሁ። ይሄ ስር ሚዲያ ነው። እኔ ጸገነት ነበርኩኝ። Like፣ share፣ subscribe እያደረጋችሁ ቤተሰብ ሁኑን። መልካም ጊዜ ይሁንላችሁ።